በእግዚአብሔር ዘንድ ምንም አይነት restriction የለም። ሳይሆን እንደ ቃሉ በመካከላችን አለ። አሜን።
አሜን።
ምክንያቱም እግዚአብሔር ከማናችንም በላይ ቃሉን የሚያከብር አምላክ ነው። ሁለትና ሶስት ሆናችሁ በስሜ በምትሰበሰቡበት እኔ በመካከላችሁ እገኛለሁ ካለ ምን ይላል?
ይገኛል።
ይገኛል። በቃ ቁም ነገሩ የእሱ መገኘት ሳይሆን ሲገኝ የሚለንን ነገር ሰምተን መታዘዝ ነው። እግዚአብሔር በመካከላችን ሲገኝ አጀንዳው የማን ነው? ኧረ እየሰማችሁ ነው? በጣም ስሙኝ፣ ዛሬ ከልቤ ነው። እግዚአብሔር በመካከላችን ሲገኝ አጀንዳው የማን ነው?
የእግዚአብሔር።
የእግዚአብሔር ነው። አሜን። ችግሩ እንደው ታውቃላችሁ፣ እግዚአብሔር በመካከላችን ሲገኝ የራሳችንን አጀንዳ ይዘን ስለምንጠብቀው ነው ልዩነት። ማለት ልናደርገው ከፈለግን ሄደን ማድረግ ነው። መጥቶ እግዚአብሔርን በእኛ box ውስጥ ለመክተት እንደው አለ አይደለ ላባችንን መድከምም የለብንም። ጅም ሰርተን እዛው በዛው መሄድ ነው። እግዚአብሔር ግን በመካከላችን ሲገኝ ደስ የሚለው ነገር የራሱን አጀንዳ ይዞ ነው የሚመጣው። ክብር ለእግዚአብሔር ይሁን።
አሜን።
ምክንያቱም እግዚአብሔር ኃጢአተኛውን ንጹሕ ነህ አይልም። ክብር ለእግዚአብሔር ይሁን። ንጹሕን ደግሞ ኃጢአተኛ ነህ አይልም። ምክንያቱም እግዚአብሔር ቅን ፈራጅ ስለሆነ ማለት ነው። አሜን።
አሜን።
ስለዚህ በእግዚአብሔር ዘንድ እግዚአብሔር ሕልውናው በመካከላችን ሲሆን የእኛ ሳይሆን የእሱ አጀንዳ እንደሆነ አውቀን እግዚአብሔር የተባረከ ይሁን። እንዴት እግዚአብሔር የረዳቸው ሰዎች ና እኔ ዳዊት ልቤ የሆነ እንትን የሚለኝ ምን እንደሆነ ታውቃላችሁ? በጣም በጣም challenge ነው የተደረጉ። እኔ ከብዙ ዓመት በፊት ነው ያየሁት እሱን ቃል ግን ያወራል። የሚገርማችሁ እንዲህ ይሄ ሰውዬ እንደኔ ስጋ ነው እንደ የለበሰው እያላችሁ እስክታስቡ ድረስ ጠላቶችህን ተጣላኋቸው፣ በጽድቅህና በስርዓትህ ሄድኩኝ፣ አንተ የምትወደውን አደረግኩ፣ የማትወደውን ነገር ታውኩኝ፣ በቃ እንዲህ ሆንኩኝ እያለ ስለ ራሱ አውርቶ መጨረሻ ላይ ግን እንዲህ ይላል፣ አቤቱ በደልን በውስጤ ብታገኝ እይ፣ ይቅር በለኝ፣ የዘላለምንም መንገድ ምራኝ። ክብር ለእግዚአብሔር ይሁን። የፈለገው ውስጡ ያ ሁሉ የእግዚአብሔር ሕልውና ያ ሁሉ ጽድቅ ቢሰማው የእግዚአብሔርን አጀንዳ ግን block አላረገም። Still አጀንዳው ያንተ ነው። ልትለኝ የፈለግከውን በለኝ አለው በፊት። ክብር ለእግዚአብሔር ይሁን። እግዚአብሔር ይህንን ልብ ይስጠን። አሜን።
አሜን።
ምክንያቱም እኛ አሁን እያሰብን ያለነው እኔ ከልቤ ነው የምላችሁ፣ ብዙ መድረካችንን ብናይ እንዲሁ ልባችንን፣ ጓዳችንን፣ ራሳችንን በግላችንን ብናይ የራሳችንን አጀንዳ ሰርተን እግዚአብሔርን እዛ box ውስጥ ልንከተው እንጂ የምንደክመው አንተ ስለ እኔ ምን ታስባለህ ብለን ለመመርመር ብዙዎቻችን ፈቃደኞች አይደለም። እግዚአብሔር ግን ልብን ኩላሊትን ይመረምራል። በዘመናት መካከል እግዚአብሔር ጻድቁን ኃጢአተኛ ብሎ አያውቅም፣ ኃጢአተኛውን ደግሞ ጻድቅ ብሎ አያውቅም። ምክንያቱም ቅን ፈራጅ ስለሆነ። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በመካከላችን አለ። አጀንዳው የማን ነው? ክብር ለእግዚአብሔር ይሁን። ጌታን እጅግ በጣም አድርገን እናመሰግናለን። እስቲ አንድ ክፍል እናንብብ። ሁለተኛ የሐዋርያው የጴጥሮስ መልእክት ምዕራፍ 1 ከቁጥር 1 እስከ 12 ያለውን እስከ 11 ያለውን አነበዋለሁ። የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ዕውቀት ጸጋና ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም ዕውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ሥራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉምና።
እንዲሁ ወደ ዘላለም ወደ ጌታችንና መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና ይላል። እንጸልይ። እግዚአብሔር ሆይ፣ ሰማይና ምድር ቢያልፉ አያልፍም ብለህ በማልክለት በቃልህ ፊት አለን። በእውነት ጌታ ሆይ፣ በእውነት ትሑትና ቅን ወደ ሆነ ልብ ትመለከታለህ አንተ። ሰማይ ዙፋንህ ነው፣ ምድር ደግሞ የእግርህ መረገጫ። ለአንተ የሚሰራልህ ቤት ምን አይነት ነው? እጅግ ግዙፍ አምላክ ነህ። አንተን ሊይዝህ የሚችል የለም። ነገር ግን ወደ ተሰበረ፣ በቃል ወደሚንቀጠቀጥ፣ አንተን አንተን ወደሚል ወደዚያ ልብ ትመለከታለህና እግዚአብሔር የዘላለም አባት ሆይ፣ ዛሬ እንዳታልፈን እንጸልያለን። ከእኛ ጋር ና፣ ከእኛ ጋር ና አባት ሆይ፣ ቤትህ ይሁን እኛነታችን፣ እንደፈለክ የምታዝበት የምትገዛበት፣ እግዚአብሔር የምትቆጣጠረውና ፈቃድህን ልታደርግ የምትጨክንበት ማንነት እንዲኖረን በቃልህ እኛነታችንን shape እንድታደርግ እንጸልያለን። ስለሰጠህን ስለዚህ ጊዜ ተመስገን። በጌታ በኢየሱስ ክርስቶስ ስም አሜን። ባለፈው ጊዜ አስታውሳለሁ፣ አንድ ጊዜ እንደዚህ አይነት ነገር ተምረን ነበረና በክርስቶስ ያገኘነው ጽድቅ እኩል ነው። አሜን። ጳውሎስ የጸደቅበት መጽደቅ፣ እኔ የጸደቅኩበት መጽደቅ፣ መስቀል ላይ የሞተው ኃጢአተኛ የጸደቀበት መጽደቅ፣ ቀንና ማታ ወንጌልን የሰበኩት ሰዎች የጸደቁበት መጽደቅ አንድ ነው። ጽድቅ፣ በክርስቶስ የተገኘ ጽድቅ፣ እግዚአብሔር ጽድቁን በክርስቶስ ኢየሱስ ወደኛ ሲልክ ለእንትና ይሄን ያክል፣ ለእንትና ይሄን ያክል ብሎ አይደለም። ለሁላችንም እኩል ነው። ክብር ለእግዚአብሔር ይሁን። ቀድሞ ለመጣው እኩል ነው፣ ከረፈደ ለመጣውም እኩል ነው። ምክንያቱም እግዚአብሔር በስጦታው ስለማይጸጸት። ክብር ለእግዚአብሔር ይሁን። ጴጥሮስ እዚህ ጋር የሚላቸው ነገር እንደዛ ነው። በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ ይላል። አይገርም? ጴጥሮስ ጌታን በስጋ አይቶታል። ታውቃላችሁ አይደል? መንፈስ ቅዱስ ሲወርድ የመጀመሪያው ሰው ነው ከምስክሮቹ መካከል ማለት ነው። በቃ በአንድ ስብከት 3000 ጠብ ያደረገ ምናምን፣ በቃ ኃይለኛ ለወንጌል የኖሩ፣ በቃ አለ አይደለ? ያላቸውን ንግድ፣ ያላቸውን ቢዝነስ፣ መረባቸውን ጥለው በዛ በመጀመሪያው ዘመን ያው ይገርመኛል። በቃ እሺ፣ እኛ አሁን ይኸው እኛ እንኳን ነው ሆኗል፣ ይህ እውነት፣ ይህ እውነት ተደርጓል ተብሎ እየተሰበከ ያንን እውነት መቀበል በከበደን ዘመን ጌታን መጀመሪያ የተከተሉ ሰዎች ናቸው። ቀላል አይደለም በዛ ዘመን መተው። ክብር ለእግዚአብሔር ይሁን። እንደዛ ነው የሚለው አይደለም? ሁሉን ምን ብለው ትተው ምን አሉት? ተከተሉት። ክብር ለእግዚአብሔር ይሁን። እንደ ቀላል ነገር እንዳታስቡ። ዝም ብሎ ይሄ ለ fun አይደለም። አሳ ምናምን ሲያጠምዱ የነበረው አሳ የሚያጠምዱ ህይወታቸው ነው። በቃ ህይወታቸው ነው፣ መተዳደሪያቸው ነው፣ ኑሯቸው ነው። በዛን ዘመን bill cover የሚያደርጉበት means ኣቸው ነው። ጌታ ሲጠራቸው ግን መረባቸውን ትተው ተከተሉት። ደስ አይልም? እስቲ ትተው በሉ፣ ትተው በሉ። ክብር ለእግዚአብሔር ይሁን። የሚደንቃችሁ ነገር ከጌታ ጋር ያችን አስበዋት አያውቁም። መረቧን ታስታውሳላችሁ? ተዋት አይደል? የለችም፣ ከኋላ ነች። ዘመናቸውን ሁሉ ኖሩ። 3 ዓመት ተኩል ኖሩ። ከዛስ ኢየሱስ ክርስቶስ ሞተ። ተስፋ ቆረጡ። ሁሉ መጀመሪያ ያደረጉት ምንድን ነው? ወደ ተዉት ነገር ነው የተመለሱት። አይገርም? ትተውታል። የሚደንቃችሁ ሲተዉት ጌታ ለጊዜው ተዉት አይደለም ያላቸው፣ ለዘላለም ነው። በሌላ ቋንቋ ምን ልበላችሁ፣ እነዚህ ሰዎች ያንን መረብ ከተዉ በኋላ ህይወታቸው ሁሉ ምንድን ነው? ወንጌል ነው። ክብር ለእግዚአብሔር ይሁን። አይገርምም? እንዲህ አይነትን ዋጋ ከፍሎ ጌታን በስጋ አይቶ ከጌታ አፍ አፍ ለአፍ ሰምቶ የተማረ ሰው ቆሞ ማለት ነው ለሚያስተምረውና ለሚሰብከው ሰው ምን ይላል? ከእኔ እኩል፣ ሃሌሉያ፣ ከክርስቶስ የሆነን ጽድቅና እምነት ላገኛችሁ ለእናንተ። ክብር ለእግዚአብሔር ይሁን። ኧረ አሜን። ከማን እኩል? ከእኔ እኩል። ደስ አይልም? ያለው humbleness ደስ አይልም? እኔ ከልቤ ነው የምላችሁ፣ ቀላል ነገር አይደለም። አሁን እኔ ማለት ይኸውላችሁ እኛ እንትናችንን secured ለማድረግ፣ እዚህ ጋር ያለንን መንፈሳዊ ማንነት መደመጣችንን secured ለማድረግ መጀመሪያ የምናደርገው ነገር በተደማጩና በእኛ በተናጋሪው መካከል ልዩነት እናመጣለን። እኔ እኮ ስንል እዛ ጋር ሆነን ሰው ታች ሆኖ ነው የሚሰማን።
እነ ጴጥሮስ ግን በዛ ሁሉ ክብር አልፈው፣ የሚገርማችሁ ከሰው እኩል ሆነው ነው የክርስቶስን እውነት የሚናገሩት። ክብር ለእግዚአብሔር ይሁን። አሜን። እንደዛ ነው የሚለው አይደል? በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ ብሎ ነው መልእክቱ የሚጀምረው። ክብር ለእግዚአብሔር ይሁን። እኩል የሆነ እምነት ላላችሁ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔር በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ። ከዛ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ካለ በኋላ ከዚህ በኋላ ያሉትን ክፍሎች ነው በጣም የምፈልገው። እንዳልኳችሁ ጽድቅ ወይም ደግሞ በክርስቶስ ያገኘነው ጸጋ ለሁላችንም እኩል ነው። አሜን። ጸጋ ደግሞ የሆነ እንትን አይደለም፣ የሆነ ነፃ ስለሆነ ጸጋ ርካሽ አይደለም። አሜን። ነፃ ነው። ነፃ ሆኖ ግን ምንድን ነው? ውድ ነው። እኛ አልከፈልንበትም እንጂ ተከፍሎበታል። የተከፈለበት ምንድን ነው? አምላክ ሰው ሆኖ ማለት ነው። ሰው መሆኑ ብቻ ሳይሆን በምድር ላይ ተዋርዶ ተመላልሶ ስለኛ በደልና ኃጢአት በመስቀል ሞቶ ተቀብሮና ተነስቶ በላይ በአባቱ ዘንድ አርጎ የሰጠን የከበረ ነገር ነው ጸጋ። አሜን። እኛ አልከፈልንበትም ማለት አልተከፈለበትም ማለት አይደለም። ደምን የሚያክል ሕይወትን የሚያክል ነገር ተከፍሎበታል። ስለዚህ እግዚአብሔር በጸጋው ለኛ የሚያደርገው ነገር ሁሉ ክብሩ ለማን ነው? ክብር ለእግዚአብሔር ይሁን። ለምን ብላችሁ ስትጠይቁኝ እኛ penny አልሰጠንም። ስለዛ ነገር የከፈለበት ራሱ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ልጁን ልኮ ነው ከሰማይ ስለ ጸጋ ዋጋን የከፈለው አይደል? ስለዚህ በጸጋ የሚገኝ ነገር ሁሉ ተመልሶ ለማን ነው? ለሱ ነው። ብንከፍልበት ኖሮ እኛ ይገባን ነበር። አልከፍልም። ቤሳቤስቲን አልሰጠንም። እግዚአብሔር ነው የከፈለው። ክብሩን መልሶ የሚወስደው ማን ነው? ራሱ ነው። በእኛ ላይ በሚገለጠው በሚሆነው ነገር ሁሉ ክብሩ የማን ነው?
እግዚአብሔር ነው። አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ይኸውላችሁ የፈለግነውን ያክል ሰዎች ብንሆን ከሰማይ እሳት ብናንጠባጥብ እንደዋላ ልክ ሰማይን እንዲህ ዝም ብለን የሆነ እንደ እንትን እንዲህ በቢላዋ ከፈት አድርገን እንዲህ ብንዘጋው ማወቅ ያለብን ነገር ምንድን ነው? ያ የሆነው ለእግዚአብሔር ክብር ነው። የዛ ሁሉ ነገር ባለቤቱ ማን ነው? እግዚአብሔር ነው። ከኛ የተለየ ነገር ስለሆነ የሆነና የተደረገ ነገር
አይደለም።
ክብር ለእግዚአብሔር ይሁን።
አሜን።
እዚህ ጋር ቆሜ ኃይለኛ መንፈስ ስለመጣ ከዚህ ስወጣ የፈለኩትን የማድረግ ፈቃድ አለኝ ማለት አይደለም። እዚህ ጋር ለተገለጠው ጸጋ ያን ዋጋ የከፈለው ማን ነው? ጌታ ነው። ስለዚህ እዚህ ጋር በሆነው ነገር ክብሩ አልቆ መሄድ ያለበት ለማን ነው? ለሱ ነው። ክብር ለእግዚአብሔር ይሁን። ይኸውልህ የከፈልከው ክፍያ የሰጠኸው ማንነት ለአንተ ተመልሶ እየተከፈለ ነው። ክብሩ ለአንተ ይሁን ብለህ ነው።
አሜን።
ክብር ለእግዚአብሔር ይሁን። እግዚአብሔር በእኛ ላይ ባደረገው ነገር ሁሉ የሚከበረው እሱ ነው።
አሜን።
አሜን። ሁልጊዜ የምናገረው ነገር አለ። እኔ መቼም ቸር ሆኜ ወጥቼ አምጥቼ ምንድን ነው ችግርሽ አንቺ ትንሽ ትሳቀቂያለሽ እንዴ? ቀን ከቀን ትሳቀቂ እስከ 85 ዓመት ከዛም ከፈለሽ ከ105ም ኑሪ፣ የምትኖሪበት ለአንቺም ለቤተሰብሽም የሚያስፈልግ ፈረምኩልሽ 100 ሚሊዮን ብዬሽ ብሄድ ሰው እንደው አስቡት፣ ይህንን ባደርግ ማለት ነው በዜና ቢታይ ተቀባይዋ ትመሰገናለች። ተቀበለች እኮ 100 ሚሊዮን አይገርምም? እንዴት አይነት ጥሩ ሰው ነች አይባልም። ተሰጥቶ እንቀበላለን። ገብቷችኋል? የሚያስመሰግነው ተቀባዩን ሳይሆን ሁሌ የሚወራው ስለማን ነው? ስለ ሰጪው ነው። ሰጣት እኮ ነው የሚባለው። ክብር ለእግዚአብሔር ይሁን። ሰጣት እኮ እንዴት generous ነው! ስንት ሰጣት? 100 ሚሊዮን ሰጣት። እንዴ 100 ሚሊዮን እንዴት እንደዚህ አድርጎ ሰጠ? ሰጣታ። There is no reason። በቃ ያስፈልግሻል ብሎ ሰጣት። ስለዚህ ይሄ የ100 ሚሊዮን ታሪክ በተነሳ ቁጥር የማን ታሪክ ነው የሚነሳው?
የሰጪው ታሪክ። አሜን አሜን አሜን።
አሜን በሉ።
አሜን።
ከልቤ ነው የምላችሁ። የ100 ሚሊዮን ታሪክ በተነሳ ቁጥር የሚነሳው እሱ እኮ ነው ይባላል። እዚህ ሄዳ እቺን ያለችውን ሜርኩሪ መኪና ስትቀይር እኔ ነኝ በዛ ውስጥ የምታየው።
ክብር ለእግዚአብሔር ይሁን። ሄዳ ቤት ስትገዛ እሱ እኮ ነው ነው የሚባለው። በሰው ፊት ይታወቃላ። ኪራዩ በመከራ እንደተገኘ ማለት ገብቷችኋል እምላችሁ ይታወቃል። በቃ እሱ ነው። በቃ ይኸውላችሁ እዛች 100 ሚሊዮን ውስጥ ባለው እንቅስቃሴ ሁሉ ዳዊት አለ አብሮ። ለምን? ሰጪው ስለሆነ ማለት ነው። ክብር ለእግዚአብሔር ይሁን። ይኸውላችሁ እኛ በህይወታችን በምናደርገው ነገር ሁሉ፣ ከእግዚአብሔር የተነሳ በእኛ ላይ በሚገለጸው ነገር ሁሉ የእኛ contribution የለበትም።
አሜን፣ አሜን፣ አሜን።
አሜን።
አሜን። አሜን።
ክብር ለእግዚአብሔር ይሁን። የሚመሰገነው ሰጪው ነው። እሱ ነው ይሄን ያደረገው።
አሜን።
ከልቤ ነው የምላችሁ። እኔ አንዳንድ ጊዜ የሆነ ልቆጥር እፈልግ፣ እግዚአብሔር ሆይ እኔ እኮ ከዚህ በኋላ ምናምን እላለሁ አንዳንዴ ሳስብ ማለት ነው። ከዚህ በኋላ እኔ አሁን እድሜን ወደኋላ መጠምዘዝ አልችልም። መጠምዘዝ ብችል ኖሮ ግን የማደርገው የሚገርምህ ነገር በቃ እንዲህ አድርጌ ብዬ የራሴን set up አወራለሁ ማለት ነው። ግን የሚደንቃችሁ ከማስበው ከእድሜ በላይ ታሪክን የሰራ አምላክ እግዚአብሔር አለ።
አሜን።
ይሄንን ታሪክ የሚገርማችሁ ነገር በራሴ ቀለም ልጽፍ ስፈልግ ነው እንዲህ አይነት የራሴን schedule ማውጣው። እጅ የተደረገች ትንሽ ነገር እንኳን ያደረገው ማን ነው? ስለዚህ እኔ ከዚህ ውጭ ነኝ።
አሜን።
ይሄ እኔ ምን ያስበለ የለሁም።
አሜን።
ክብር ለእግዚአብሔር ይሁን።
አሜን፣ አሜን። ክብር ለኢየሱስ ይሁን።
እንደዚህ ነው በቃ ነገሩ ይሄ ነው። ይሄ ጸጋ ምን ብሎናል አለ ጴጥሮስ? ተሰጥቶናል። ለማን? ለሁላችን።
አሜን።
ክብር ለእግዚአብሔር ይሁን። አንድ ነገር ልበላችሁ። 100 ሚሊዮን ለፓስተር ረዴት ሰጥቻት፣ 100 ሚሊዮን ቁጥር ነው አይደል? ያልቃል። ጉግል አድርጋችሁ አንብቡት። አንድ basketball ተጫዋች ነበር የዛሬ 5 ዓመት። አሁን እንደኛ በ700 ምናምን ብር ቤት ተከራይቶ ይኖራል ከሰው ጋር። 157 ሚሊዮን ነው በ2 ዓመት የጨረሰው። 157 ሚሊዮን። ከዛ በኋላ ልጁ የለም። ምን እኔ ምንም አላውቅም። 157 ሚሊዮን ምን ልላችሁ ፈልጌ ነው? 100 ሚሊዮን ቁጥር ነው አይደል? ያልቃል። ሰጪው ማን ነው? እኔ ነኝ። ተቀባዩ ማን ነች? እሷ ነች። አሁን ይሄንን 100 ሚሊዮን ስትቀበል እሷ ጋር ኃላፊነት አለ። ምን የሚባል ኃላፊነት? የተሰጣትን እንደሚገባ manage ማድረግ። ምክንያቱም 100 ሚሊዮን ምንድን ነው? ቁጥር ነው። እንደ ትልቅ ነገር እንዳታስቡት፣ ያልቃል። ከዚህ በላይ የሚከስሩ የሚያጠፉ ሰዎች ሊኖሩ ይችላሉ። የምናውቃቸው ትላልቅ ሰዎች ትናንት ይዘፍኑ ያዙ ይልቀቁ የተባሉ በዕዳ እንደሞቱ እናውቃለን። ቁጥር ነው፣ ያልቃል። አሁን እዚህ ጋር ጴጥሮስ የሚለው ነገር ልመጣላችሁ። ይሄንን 100 ሚሊዮን የሚገባ ነገር ላይ ለማዋል ረዴት ጋር ምን መኖር አለበት? ዲስፕሊን የሚባል ነገር አለ። ምን እንደምታደርግ፣ በዚህ ነገር እንዴት እንደምትጠቀም። ምክንያቱም 100 ሚሊዮን ህይወትሽ ይሻሻልበት ብዬ ሰጥቻት 2 ዓመት ተሻሽሎ በሶስተኛው ዓመት ተመልሳ ያችን መኪና እየነዳች ብትመጣ ላዘን ይችላል። እንደ ሰው ማለት ነው። እንዴ ምን ነካት ምናምን ነገር ብዬ እንደ ሰው ገብቷችኋል የምላችሁ ነገር። አሁን እግዚአብሔር ጸጋን ሲሰጥ እኛ ማን ነን? ተቀባዮች ነን። በተሰጠው ጸጋ ላይ ዋጋ ተከፍሎበታል ብለናል አይደል? ምንም የከፈልነው የለም፣ በነፃ ነው ያገኘነው። እኛ ጋር ግን አንድ ኃላፊነት አለ። ይህንን ጸጋ እንደሚገባ የመመንዘር ማንነት ግን እኛ ጋር ነው። ክብር ለእግዚአብሔር ይሁን። ያንን ጸጋ አክብረን ልንጠቀምበት ልንመነዝረው የምንችልበት ማንነት ያለው ግን ማን ጋ ነው? እኛ ጋር ነው። ይሄ መመንዘሪያ ቋንቋ ምን ይባላል? በመንፈሳዊ ነገር ስንወስድ character ወይንም ደግሞ ባህሪ ይባላል። ክብር ለእግዚአብሔር ይሁን። ቀጥሎ ያለውን ነገር የሚያወራው ስለዚህ ነው። ስለዚህም ምክንያት ይላል፣ ምን ይላቸዋል? ይሄ ጸጋ በነፃ ምን ብሏቸዋል? ተሰጥቷቸዋል፣ ተከፍሎበታል። ግን እናንተ አልከፈላችሁበትም። በጣም ውድ ነው። ስለዚህ በነፃ ስላገኛችሁት በተራ እንዳገኛችሁት አትቁጠሩ ካለ በኋላ ግን የእናንተን ኃላፊነት ልንገራችሁ ይላል። ቁጥር 5 ጋር ነው። ስለዚህም ምክንያት ይላል። ስለምን ምክንያት? ስለተሰጣችሁ ጸጋ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማችን መዋደድ፣ በወንድማማችን መዋደድ ፍቅርን ጨምሩ እያለ በላያቸው ላይ ሊገለጽ ስለሚገባው ባህሪ ጴጥሮስ ይናገራል። የሰጠሁሽ 100 ሚሊዮን ነው እንጂ የሰጠሁሽ ረዲ ጸባይ አይደለም። ሀሳብ ገብቷችሁ? ይህ በሂደት shape የሚደረግ ነገር፣ እግዚአብሔርን የመምሰል ኑሮ ወይም ደግሞ እግዚአብሔርን የመምሰል ማንነት ሂደት ነው። እየሰማችሁ ነው? ስሙኝ፣ ሂደት ነው አይደለ?